ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ 23ኛ ሳምንት በቫይታሊቲ ስቴዲየም ቦርንማውዝ የሊጉን መሪ ሊቨርፑልን አስተናግዶ 2-0 በሆነ ውጤት ተሸንፏል። እንግዲህ ቦርንማውዝ በዚህኛው season አስደናቂ form ላይ የሚገኝ ቡድን ነው። ያለፉትን 11 ተከታታይ የፕሪሚየር ሊግ ጨዋታዎች ምንም አይነት ሽንፈት አላስተናገደም ነበር። በኤፍኤ ካፕ ከዌስት ብሮም ጋር የነበረውን ጨዋታ ከጨመረ ደግሞ በአጠቃላይ ውድድሮች በ12 ጨዋታዎች ሽንፈትን አላስተናገደም ነበር። ድንቅ ድንቅ ውጤቶችንም ሲያስመዘግብ ነበር። ለምሳሌ ያለፉትን ሁለት ጨዋታዎች ከኖቲንግሃም ፎረስት እና ከኒውካስል ጋር ነበር ጨዋታውን ያደረገው። ከኒውካስል ጋር በሴንት ጄምስ ፓርክ ሄዶ 4-1 ነው ኒውካስልን ያሸነፈው በድንቅ ብቃት። ባለፈው ደግሞ ኖቲንግሃም ፎረስትን ሜዳው ላይ አስተናግዶ 5-0 በሆነ ውጤት አሸንፏል። ኖቲንግሃም ሌላኛው በዚህ season አስደናቂ የሆነ ቡድን ነው። በደረጃ ሰንጠረዥም ሶስተኛ የሚገኝ ቡድን ነው። የኑኖ ኤስፒሪቶ ሳንቶ ቡድን ማለት ነው። ኖቲንግሃም በዚህ ደረጃ ግብ መቆጠሩ፣ ምክንያቱም አንደኛ የኖቲንግሃም ትልቁ ጥንካሬ የ defensive organization ነው። ብዙ ግብ የሚቆጠርበት ቡድን አይደለም። ጥሩ defense ካላቸው የሊጉ ቡድኖች በዚህ season አንደኛው ነው። ጥሩም ግብ ጠባቂም አለው at the same time ማለት ነው። እና ከዚህ አንጻር አምስት ግቦችን አስቆጥሮ ቦርንማውዝ ማሸነፉ እና በዚህ season ደግሞ ትላልቅ ውጤቶችንም አስመዝግቧል። አርሰናልን አሸንፏል ሜዳው ላይ፣ ቪታሊቲ ስታዲየም ላይ ማለት ነው። በተመሳሳይ ማንሲቲንም አሸንፏል። ቼልሲ ጋር ስታምፎርድ ብሪጅ ላይ በመጨረሻ ሰዓት ነው እንግዲህ ከቅጣት ምት የተገኘች በሪሲ ጄምስ አማካኝነት ቼልሲ ግብ አስቆጥሮ አቻ መሆን የቻለው እንጂ ቼልሲንም የማሸነፍ ትልቅ እድል ነበረው እና ትላልቅ ድሎችን አስመዝግቦ ነበር። በድንቅ form ላይ ነው የሚገኘው የአንዶኒ ኢራኦላ ቡድን ማለት ነው። እና በትናንትናም ጨዋታ ሊቨርፑልን ሊፈትነው ይችላል ተብሎ ተጠብቆ ነበረ። ጨዋታውም ላይም እንደተመለከትነው በአብዛኛው ሊቨርፑል overall ከተመለከትነው የተሻለ ቡድን ቢሆንም ቦርንማውዞችም ጥሩ የግብ ዕድሎችን መፍጠር ችለው ነበረ። በመጀመሪያው አጋማሽ፣ በሁለተኛው አጋማሽ ላይ ማለት ነው። በጨዋታው እንግዲህ ዋናነት ቦርንማውዝ፣ የአንዶኒ ኢራኦላ ቦርንማውዝ ትልቁ አቅሙ ምንድን ነው? አንደኛ የ pressing አቅሙ ነው ማለት ነው። በኃይለኛ energy ነው የሚጫወተው ቡድኑ። በደንብ ፕሬስ ያደርጋል። ቡድኑ በደንብ offensively ም defensively ም በደንብ ታትረው የሚሰሩ ተጫዋቾች አላቸው። ኳሶችን ሲያገኙ በፍጥነት ወደፊት መሄድ ይወዳሉ። የ wide player ኦችን በብዛት መጠቀም ይወዳሉ። እንደ አንቶኒ ሴሜንዮ አይነት ተጫዋች ድንቅ ጊዜን እያሳለፈ ያለ የቡድኑ ምናልባት አሁን ላይ ምርጡ ተጫዋች እሱ ሊሆን ይችላል። በጉዳትም ቡድኑ ቢጠቃም ደግሞ እንደ ጀስቲን ክላይቨርት ደግሞ በቅርብ ጨዋታዎች ላይ ድንቅ form ኡን እያሳየ ያለ ተጫዋች አለ። በሴንት ጄምስ ፓርክ ጨዋታው ላይ ኒውካስል ላይ ሃትሪክ ሰርቶ ነበር። ከዚህ በፊትም በፔናልቲ ሶስት ፔናልቲ ሃትሪክም ሰርቶ ነበር በዚህ season ማለት ነው። እና ቡድኑ በ wide player ኦቹ በፍጥነት ማጥቃት ይወዳል። አንቶኒ ሴሜንዮ እንግዲህ አጨዋወቱን ከተመለከትነው የሆነ የራፋኤል ሊያዮን አይነት ከኳስ ጋር ማለት ነው የሚመስል ነገር አለው። Technically በጣም ጥሩ ነው። አንድ ለአንድ ተጫዋቾችን ማለፍ ይችላል። በጣም ፈጣን ነው። ሁለቱንም እግሮቹን በአግባቡ መጠቀም የሚችል ነው። ከራፋኤል ሊያዮ ግን የሚለየው ራፋኤል ሊያዮ ከኳስ ውጪ ስንፍና አለበት። አንቶኒ ሴሜንዮ ግን track back ያደርጋል። በጣም ጠንካራ ሰራተኛ ነው እና ቡድኑ በዋናነት ይህንን አቅም ለመጠቀም ይሞክራል። የመስመር ጨዋታን ማለት ነው። የግራ መስመር ተከላካዩም እንደ ሃንጋሪያዊ ማለት ነው ኬርኬዜም ሌላ አስደናቂ የግራ መስመር ተከላካይ ነው። በትናንቱም ጨዋታ ብዙ ኳሶችን intercept ያደረገው፣ ኳሶችን ማቋረጥ የቻለው ኬርኬዜ ነው ማለት ነው። በአጠቃላይ በትናንቱ ጨዋታ ላይ ማለት ነው። በተመሳሳይ አንቶኒ ሴሜንዮ ደግሞ ወደፊት ከመሄዱ በተጨማሪ መከላከሉ ላይ ትልቅ አስተዋጽኦ የሚያሳርፍ ተጫዋች ነው ማለት ነው። ለምሳሌ በትናንቱ ጨዋታ በአጠቃላይ በአንድ ለአንድ ፍልሚያ ሪያን ግራቨንበርች ብቻ ነው የሚበልጠው ማለት አንቶኒ ሴሜንዮ ማለት ነው። 9 የአንድ ለአንድ ፍልሚያን በአጠቃላይ በማሸነፍ ማለት ነው። ሴሜንዮ 8 አንድ ለአንድ ፍልሚያዎችን ማሸነፍ ችሏል ማለት ነው። So ማጥቃቱ ላይ ብቻ ሳይሆን መከላከሉ ላይ በደንብ contribute የሚያደርግ ድንቅ ተጫዋች ነው ሴሜንዮ ማለት ነው። በተመሳሳይ ሌላኛው ድንቅ ተጫዋች ማለት ነው የቀድሜ የጠቀስኩት ሃንጋሪያዊ ኬርኬዝ ነው። ኬርኬዝም በትናንቱ ጨዋታ አጠቃላይ 11 የሚደርሱ defensive action ኦችን ማከናወን ሲችል ቀድሜ እንደጠቀስኩት አምስት interception ኦችን ማስመዝገብ ችሏል ማለት ነው። ይሄም በሊቨርፑልም በቦርንማውዝም ተጫዋቾች ከፍተኛውን ቁጥር ያስመዘገበው ነው፣ ብዙ ኳሶችን በማቋረጥ ማለት ነው። ከዛም ባለፈ ግን ወደፊት ሲሄድ በጣም ድንቅ ተጫዋች ነው ማለት ነው። በእነዚህ አይነት ተጫዋቾች የበለጠ ቦርንማውዝ በጨዋታው የሊቨርፑልን የቀኝ መስመር ተከላካይ የትሬንትን ቦታ weak link እንደሚሆን የሚጠበቀው እሱ ነው። ያን ቦታ more ለማጥቃት ሙከራዎች ሲያደርጉ ነበር። First half ላይ በብዙ የተለያዩ አጋጣሚዎች ለመፍጠር ችለው ነበረ። ምናልባት መጀመሪያ አካባቢ ሊቨርፑል ትሬንት አንድ ብቻው እንዳይጋለጥ ማለት ነው፣ ምናልባት ከሴሜንዮ ጋርም ብቻው እንዳይጋለጥ ወይ ደግሞ ለሁለትም 2v1 ም እንዳይጋለጥ ከኬርኬዜ ጋር የበለጠ ኳሶች ወደ ሊቨርፑል box ቀረብ ባለ ቁጥር ግራቨንባች ወደ ቀኝ ጠጋ ብሎ ትሬንትን ሲያግዘው ተመልክተን ነበር በትናንቱ ጨዋታ ላይ ማለት ነው። ነገር ግን ጥሩ የሚባሉ chance ኦችን መፍጠር ችሎ ነበር ሴሜንዮ ማለት ነው። በአንድ አጋጣሚም ግብ ማስቆጠር ችሎ ነበር። ግቡ ኦፍሳይድ ተብሎ ቢሻርም ማለት ነው። ያ ኳስ ላይ ሴሜንዮ ለ overlap ላደረገው ለኬርኬዜ ነበር ኳሱን የሰጠው። ነገር ግን ያን ኳስ ሲሰጠው የተወሰነ delay ነበረው። በዛ delay ምክንያት ነው ኬርኬዜ ኦፍሳይድ የሆነው ማለት ነው። ያን ኳስ ወደ መሀል center አድርጎት ነው ግቡ የተቆጠረው። ነገር ግን ኬርኬዜ መጀመሪያ ላይ ኦፍሳይድ በመሆኑ ግቡ ሊሻር ችሏል። እንደዚህ አይነት ውሳኔዎች ላይ የተወሰነ ክፍተት ታየ እንጂ ትናንትናም ማጥቃት ኃይላቸው በሊቨርፑል ቀኝ በኩል በትሬንት በኩል፣ በቦርንማውዝ በግራ በኩል ጥሩ ነበረ። የተወሰኑ የ passing እንደዚህ አይነት የመዘግየት፣ at same time ደግሞ ኳሱን በበቂ ርዝመት ወይ በበቂ ሁኔታ ለመስጠትና ኳሱ የማጠር አይነት ሁኔታዎች ተስተዋሉ እንጂ ጥሩ አጋጣሚዎችን ለመፍጠር ሲሞክሩ ነበር። ሊቨርፑልም በተመሳሳይ ሁኔታ ጥሩ chance ኦችን ለመፍጠር ሲሞክር ነው በመጀመሪያው አጋማሽ። የመጀመሪያውን ግብ ያስቆጠረው በመጀመሪያው አጋማሽ ላይ ነው በኮዲ ጋክፖ ላይ ሉዊስ ኩክ በሰራው ጥፋት ሞሐመድ ሳላህ እንግዲህ የተሰጠውን የፍጹም ቅጣት ምት በማስቆጠር ሊቨርፑል ጨዋታውን መሪ እንዲሆን አስቻለ ማለት ነው በመጀመሪያው አጋማሽ። በሁለተኛው አጋማሽም በተመሳሳይ የበለጠ ቦርንማውዞች በተሻለ ሁኔታ የሊቨርፑል box ውስጥ የመግባት እድል ያገኙበት ነው። በአጠቃላይ በጨዋታው ብዙ ተጋጣሚ ቡድን box ውስጥ የገባው አንቶኒ ሴሜንዮ ነው። 15 ጊዜ የተጋጣሚ box ውስጥ ገብቷል። ሁለተኛ ሞሐመድ ሳላህ ነው። Box ውስጥ መግባት ችለው ነበር። በተለይ ደግሞ በሁለተኛው አጋማሽ ማለት ነው። የተገኙ ጥሩ እድሎች ነበሩ። በተለይ ደግሞ ጀስቲን ክላይቨርት ያመከናት አንድ ኳስ የምታስቆጭ ነበረች ማለት ነው። ኳሱ ተቀይሮ የገባው ማርከስ ትራቪኔር የመታውን ኳስ የግቡ ቋሚ መልሶት ሲመለስ ያገኘውን ኳስ ነው። እንግዲህ በቅርብ ጊዜ ግቦችን እያስቆጠረ ያለው ጀስቲን ክላይቨርት የመጣውን ኳስ ሳይጠቀምበት የቀረውና ኳሷ ወደ ውጭ ወጣችው ማለት ነው። እንደዚህ አይነት በጣም ጥሩ አጋጣሚዎችንም ቦርንማውዞች መፍጠር ችለው ነበር ማለት ነው። በነገራችን ላይ ቦርንማውዝ በ season ኡ ብዙ የግቡን ቋሚና አግዳሚ የገጨበት ቡድን ነው ማለት ነው፣ በአጠቃላይ ከፕሪሚየር ሊግ ቡድኖች ማለት ነው። ይህም በአጠቃላይ 16 ጊዜ እስካሁን በዚህ season የግቡ ቋሚና አግዳሚ ገጭቶበታል ማለት ነው። በትናንቱ ጨዋታ ደግሞ በሁለት አጋጣሚ ይሄ ሊሆን ችሏል። አንደኛው ሴሜንዮ የመታው ኳስና በተመሳሳይ የግቡን ቋሚ መልሶ የተመለሰበት ነው። ትራቪኔርም በተመሳሳይ ሁኔታ ቋሚውን ገጭቶ የተመለሰበት ማለት ነው። So ጥሩ እድሎችን መፍጠር ችሎ ነበር ቦርንማውዝ በሁለተኛው አጋማሽ ማለት ነው። በተመሳሳይ ሁኔታ ሊቨርፑልም ጥሩ አጋጣሚዎችን በመፍጠር በ75ኛው ደቂቃ በሞሐመድ ሳላ አማካኝነት ድንቅ የሆነች curl አድርጎ ያስቆጠራት ድንቅ ግብ ማስቆጠር ችሏል ማለት ነው። ይህም በ season ኡ ያስቆጠረውን ግብ 21 ማድረስ ችሏል። እንግዲህ መሐመድ ሳላህ በአምስት የተለያዩ season ኦች ከ20 በላይ ግቦችን በማስቆጠር ከዚህ በፊት አለን ሺረር በሰባት አጋጣሚዎች፣ በሰባት በተለያዩ season ኦች ማለት ነው፣ ከ20 በላይ ግቦችን ማስቆጠር ችሎ ነበር። አጉዌሮ በተመሳሳይ ሁኔታ እና ሃሪ ኬንም ስድስት ጊዜ ከ20 በላይ ግቦችን በስድስት የተለያዩ season ኦች ማለት ነው ማስቆጠር ችሎ ነበር። ከነዚህ ቀጥሎ መሐመድ ሳላህ አምስት በተለያዩ season ኦች ከ20 በላይ ግቦችን ማስቆጠር ችሏል ማለት ነው። በጣም ድንቅ ጊዜ ነው እያሳለፈ የሚገኘው መሐመድ ሳላህ። በአጠቃላይ በፕሪሚየር ሊግ በ all time stat ም ፍራንክ ላምፓርድን በመብለጥ በ178 ግብ ስድስተኛ ቦታ ላይ መቀመጥ ችሏል ማለት ነው። ፍራንክ ላምፓርድ 177 ግቦችን ነበር በአጠቃላይ ያስቆጠረው። አሁን መሐመድ ሳላህ ከፊት ለፊቱ የሚገኘው በቅርብ ርቀት አጉዌሮ ነው። አጉዌሮ 184 ግቦችን ነው በአጠቃላይ ያስቆጠረው። ከሱ በፊት ደግሞ አንዲ ኮል አለ 187። ምናልባት እነዚህ ሁለቱ more realistic የሆኑ መሐመድ ሳላህ በዚህ season ሊደርስባቸው የሚችሉ ቁጥሮች ናቸው። በተለይ አጉዌሮን ሊደርስበት እንደሚችል መገመት የሚቻል ይመስለኛል። እና መሐመድ ሳላህ እንግዲህ ምንም ያለምንም ጥያቄ በፕሪሚየር ሊግ ከታዩ የአፍሪካውያን ተጫዋቾች ምናልባት ቁጥር አንዱ ነው ማለት የሚቻል ይመስለኛል። አስደናቂ ጊዜ ነው እንግዲህ በዚህ season በአርኔ ስሎት ስር እየተመለከተን የምንገኘው ማለት ነው። እንግዲህ በጨዋታው ሊቨርፑል ወደ 2.52 የሚሆን xG ሲያስመዘግብ ቦርንማውዝ ደግሞ ወደ 1.58 የሚሆን xG ማስመዘገብ ችሏል። ሰባት target ኣቸውን የጠበቁ ግቦችን የግብ ሙከራዎችን ሲያደርግ ሊቨርፑል፣ ቦርንማውዝ ደግሞ ሶስት target ኣቸውን የጠበቁ የግብ ሙከራዎችን ማድረግ ችሏል ማለት ነው። በአጠቃላይ ግን ተመጣጣኝ የሆነ የግብ አጋጣሚዎች፣ በተለይ ደግሞ ሊቨርፑል የበለጠ clinical መሆኑ የበለጠ ጠቅሞታል በትናንቱ ጨዋታ ማለት ነው። ቦርንማውዝ ያገኙትን አጋጣሚዎች መጠቀም አለመቻሉ የበለጠ ዋጋ አስከፍሎታል ማለት ነው። ከጨዋታው አንጻር ስለ አንዳንድ ተጫዋች ጥቂት ነገር ለማንሳት ማለት ነው። ቀደም ብዬ የአንቶኒ ሴሜንዮንና የኬርኬዜን አንስቼ ነበር። ሁለቱም በግራ መስመር ላይ የሚጫወቱ ድንቅ combination ያላቸው፣ ኬርኬዝ በሴሜንዮ ጋር ድንቅ የሆነ combination ነው እያሳዩ ነው ያሉት በዚህ season ማለት ነው። Overlap የሚያደርጋል ኬርኬዝ ወይ underlap እንደ ሁኔታዎች ማለት ነው። በጣም ጥሩ ሁኔታ ስናይ ነበር። ትናንትናም ጥሩ አጋጣሚዎችን ሲፈጥሩ ነበረ። በ season ኡ ጥሩ ጊዜ እንዲያሳልፍ ቦርንማውዝ ትልቁን አስተዋጽኦ እያደረጉ ይገኛሉ። ከሊቨርፑል በኩል ደግሞ ሌላ ድንቅ ጊዜ እያሳለፈ የሚገኘው በዚህ season እንግዲህ ሆላንዳዊው ግራቨንባች ነው። እንግዲህ ግራቨንባች በ defensively ም at the same time ደግሞ offensively ም በጣም ድንቅ ጊዜ ነው እያሳለፈ ያለው። Defensively በትናንቱ ጨዋታ 16 defensive action ኦችን በማድረግ ቀዳሚ ነው በአጠቃላይ በጨዋታው ማለት ነው። ወደ ብዙ tackle ኦችን የሚያሸነፈው በጨዋታው ግራቨንባች ነው። ከሰባት አራቱን tackle ኦች ማሸነፍ ችሏል። ሁለተኛ ብዙ intercept ያደረገው ተጫዋች ነው። ከኬርኬዝ ቀጥሎ አራት interception ኦችን ያደረገው እሱ ነው። ብዙ recovery ዎችን ያደረገው በጨዋታው እንዲሁ ግራቨንባች ነው። ዘጠኝ recovery ዎችን ማድረግ ችሏል ማለት ነው። ይሄ defensively ያለው ድንቅ stat ነው ማለት ነው። Offensively ም ብንመለከተው ማለት ነው አጠቃላይ ወደ 69 የሚደርሱ ኳሶችን መንካት ችሏል ማለት ነው። የተሳኩ ኳሶችን ደግሞ ከ44ቱ 41ዱን ማድረግ ችሏል pass ኦችን ማለት ነው። ያው 93% ነው። ከፍተኛውን ቁጥር በጨዋታው ያስመዘገበው ብዙ ስኬታማ pass ኦችን በማድረግ ከከርቲስ ጆንስ። ከርቲስ ጆንስ ተቀይሮ ከገባ በኋላ ከ18 pass ኦች ውስጥ 17ቱን በስኬታማ ሁኔታ ማድረግ ችሏል። ከሱ በመቀጠል ግራቨንባች ነው ማለት ነው። እንግዲህ ግራቨንባች ሙሉ 90 ደቂቃ ነው የተጫወተው። ከቁጥሩ ካደረጋቸው pass ኦች ቁጥር አንጻር ድንቅ ስኬታማ pass ኦችን ነው ማድረግ የቻለው ማለት ነው። ሁለት chance ኦችን መፍጠር ሲችል ወደ ሶስተኛው የሜዳ ክፍል ደግሞ pass ኦችን በማድረግ ደግሞ ስድስት pass ኦችን ማድረግ ችሏል ማለት ነው በትናንቱ ጨዋታ ማለት ነው። በተመሳሳይ ደግሞ ከሁለቱ አንድ ስኬታማ dribble ማድረግ ችሏል ማለት ነው። በተጋጣሚ box ውስጥ ደግሞ አንድ ጊዜ ኳስ መንካት ችሏል ማለት ነው። አስደናቂ ጊዜ ነው ግራቨንባች እያደረገ የሚገኘው። የ body movement ኡ አስደናቂ ነው። Same time ኳሶችን carry ሲያደርግ ወይ ኳስ ተሸክሞ ሲሄድ ወይ ደግሞ ball carrier አቅሙ አስደናቂ ነው። Footwork ኡ በጣም የሚደንቅ footwork ነው ያለው ማለት ነው። የሆነ የስድስት ስምንትም የ10 ቁጥርም አይነት ተጫዋች ነው የሚመስለው። Technically በጣም ለ10 ቁጥር ቦታ መሆን የሚችል technical ability እንዳለው ያስታውቃል። Defensively በጣም ጥሩ ነው። እንደ 6 ቁጥር ጥሩ ለተከላካይ ጥሩ cover መስጠት እንደሚችል በዚህ season ተመልክተነዋል። At the same time ደግሞ ከሳጥን ሳጥንም ሳይደክም በአስደናቂ የ ball carrier ability ው ማለት ነው ይህም ማድረግ ይችላል እንደ 8 ቁጥር ማለት ነው። So የስድስትም የስምንትም የ10 ቁጥር አይነት ሚናን መጫወት የሚችል አይነት ተጫዋች ነው። ከጨዋታው በፊትም አርኔ ስሎት ወደ ሊቨርፑል ከመጣ በኋላ ያስደነቁት ተጫዋቾች ተብሎ ሲጠየቅ ማለት ነው ከጠቀሳቸው ተጫዋቾች ውስጥ አንደኛው ግራቨንባች ነው። አንደኛው የጠቀሰው ቨርጅል ቫንዳይክ ነው። ከኳስ ጋር ያለው ከጠበቅኩት በላይ ድንቅ መሆኑን የተመለከትኩት፣ level ኡ በጣም ከፍተኛ እንደሆነ ነው የተመለከትኩት ብሏል። ከዛ ውጭ ግን እኔ እጅግ በጣም የገረመኝ ሌላኛው ተጫዋች ብሎ የገለጸው ግራቨንባች ነው። ግራቨንባች አስደናቂ ጊዜን እያሳለፈ ነው ከሊቨርፑል ጋር ማለት ነው። ምናልባት ከስቲቨን ጀራርድ በኋላ የተመለከትነው ድንቁ የሊቨርፑል central midfielder እንድንለው የሚያስችል ጊዜን ነው እየሰጠን ያለው በዚህ season ማለት ነው። ከዛ ውጪ እንግዲህ መሐመድ ሳላህ ቀድመን እንደጠቀስነው ሌላኛው አስደናቂ ጊዜን እያሳለፈ የሚገኝ ነው ማለት ነው። እንግዲህ በሊቨርፑል ቆይታው ምናልባት አስደናቂው ከቁጥሮችም አንጻር እያስቆጠራቸው ካሉ ግቦችም assist እያደረጋቸው የበለጠ box ውስጥ ብዙ ኳሶች ውስጥ የተጋጣሚ ግብ ክልል box ውስጥ የነካውም አጠቃላይ ማለት ነው በ season ኡ እስካሁን ድረስ መሐመድ ሳላህ ነው እና በሁሉም ቁጥሮቹ አስደናቂ ነው እና ድንቅ ጊዜ የሆነ እያሳለፈ ነው የሚገኘው ማለት ነው። So ሊቨርፑል ይህን ጨዋታ በማሸነፉ እንግዲህ ወደ ነጥቡ ወደ 56 ከፍ በማድረግ ከተከታዩ አርሰናል እኩል ጨዋታዎችን አሁን አድርገው ማለት ነው በ9 ነጥብ ልዩነት ይመራል ማለት ነው። አርሰናል እንግዲህ ዛሬ ከማንሲቲ ጋር ኤሚሬትስ ላይ የሚያደርግ ይሆናል 24ኛ ሳምንት ጨዋታውን ማለት ነው። አሁን ሁለት ሁሉም ሊቨርፑልም አርሰናልም 23 23 ጨዋታ ላይ ነው በዚህ ሰዓት የሚገኙት ማለት ነው። Anyway ጨዋታው በተወሰነ መልክ ይህን ይመስላል። አመሰግናለሁ። መልካም ጊዜ።